ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በደጀን ወረዳ የናኛት ላገኔ ቀበሌ ላገኔ ጎጥ እየተባለ በሚጠራው ቦታ ነሐሴ 14 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ ለተከታታይ ሰዓታት በረዶ ቀላቅሎ በዘነበ ዝናብ በሰብል ላይ የደረሰ አስከፊ አደጋ ነው። በአደጋው የደረሰውን ጉዳት ለአድማጭ ተመልካቾቻችን ለማድረስ በቦታው ተገኝተናል። አብራችሁን ቆዩ።
ያው እንግዲህ ላገኔ ላይ አደጋ ቆይቷል ተጀምረን በ2013 ይሄ ያያችሁት የተናዘቀ የተንሸራተተ መሬት ለህብረተሰቡ ስጋት ሆኖ እንደውም ቀዩንም እየለቀቀ ወደ ሌላኛ ተበክራይና በሌላ ወጪ እየተከራየ ምን እያለ እየለቀቀ ነው ያለ። ስለዚህ ለመንግስት አቤቱታ ታቀረብን የድረሱልን የመንግስት ያለ ካል ይኸው ልክ ወደ 3-4 ዓመታችን ነው። በዛ እያለቀስና የመንግስት ያለ እያልን ደግሞ በዘንድሮ ዓመት ያው ያያችሁት ነው እሱ የበረድ አደጋ ጎጥ ሳይለይ እንዳለ ንዑስ ቀበሌዋ ላገኔን ያው ከጥቅም ውጭ አድርጎ አፈር ዱቄት አስገብቶ ያው ህዝባችን በልቅሶና በሀዘን ላይ ነው። የመንግስት ያለ ሄደ መንግስት ያለ መንግስት ይድረስልን እያለ ነው ያለ። ስለዚህ አሁንም ቢሆን መንግስት የተከሰተ ቅዳሜ 14 ለ15 አጥቢያ ከቀኑ በ12 ሰዓት ጀምሮ እስከ ሌሊቱ 5-6 ሰዓት ድረስ ባላቋረጠ በረዶና ዝናብ በመቀላቀል እንደዛ አድርጎ ምድረ በዳ ያደረገው። ስለዚህ ያው በ15 የሚመለከተው አካል መጥቶ አይቷል። ዛሬም ያየው ቡድን ደግሞ ዛሬም ደግሞ ከወረዳ ያሉ የግብረ ኃይሎችን በመላክ ቦታው ድረስ ያው ተገኝታችሁ እናንተ አይታችኋል። በበረድም ያው ወድሟል። ምንም ጥቅም የለውም ሀገሩ። ማዳበሪያ ተበድሮ ነው የዘራ። ምንም ሆነ ምንም ሆነ ያችኑ ተስፋ ሲያደርግ አሁን ዛሬ ተስፋውን አሟጦ የመንግስት ያለ እያለ ነው። ስለዚህ መንግስት በቃ መቼም የህዝቡ እንባ አባሽ መሆን አለበት። ምክንያቱም ህዝብ ያለ መንግስት፣ መንግስት ያለ ህዝብ የሚሆን ነገር የለም። ስለዚህ የመንግስት ያለ እያለ እየጮኸ ነው ህዝባችን። መንግስት የህዝቡ እንባ አባሽ መሆን አለበት። ከብት በማዕበል ያው ያያችሁት ነው ተቀርጧል። በናዳና በማዕበል ወድሟል። በቆሎ፣ ጥሬ፣ ስንዴ፣ ጤፍ ነው የኛ የበረሃ አዝመራችን፣ የኛ የላገኞች አዝመራ ያ እንዳያችሁት አፈር ዱቄት ገብቶ ከጥቅም ውጭ ሆኗል። ስለዚህ አሁን ሌላው ሌላው ቀርቶ እንኳን የተበደረው ማዳበሪያ የዘራው ማዳበሪያ ሊከፍል አርሶ አደሩ ዛሬም ነገም እያያችሁት ነው። ቀይ ስሩ፣ ሽንኩርቱ፣ ቃሪያው ዛሬው ጀምሮ ገበያ ላይ ነበር ያለ። በዛች ነበር የኛ ሰው ቀን የሚወጣ ሰዓትን የሚያልፍ። ያው ዛሬ ጀምሮ እንግዲህ ህዝባችን ለችግርና ለራብ ተጋልጧል። ስለዚህ መንግስት ይህን ታሳቢ አድርጎ እርዳታ ህዝቡን እንዲረዳና የህዝቡ እንባ አባሽ እንዲሆን እኔ ጥሬንና ወይም ደግሞ ማሳሰቢያን አቀርባለሁ። ስለዚህ ዛሬው ጀምሮ መንግስት አስቦ ታሳቢ አድርጎ በቃ ተከታትሎ ነገውኑ ጀምሮ ህዝቡን እንዲረዳና ምቹ ቦታ ላይ እውነት ለመናገር ተየላኛት ንዑስ ቀበሌ ጋር ቀበሌያችን አንድ ነው። እዛ ለመውጣት እኛ እቅድ ብንይዝ የላኛት ህብረተሰብ አይሆንም በሚል አግዶን ቆይቷል። ስለዚህ መንግስት የወለ መሬት የመንግስት እንደሆነ ይታወቃል። አይደለም የወለ መሬቱ ቀርቶ የእርሻ ቦታው እኮ አርሶ አደሩ የመጠቀም እንጂ የይዞታ መብቱ የመንግስት ነው። ስለዚህ በእከሎ መሬት ላይ አለቅጥ ሰፋ ያለ ዲሞክራሲ ለህዝቡ ሰጥቶ ህዝቡ እዛ ላይ እኛን ያጣብቡናል በማለት እስካሁን ድረስ ነፍገውን ይቆያሉ። ስለዚህ መንግስት ያን ጠለቅ ብሎ ገብቶ እዛ የወለ መሬት የተመቻቸ ቦታ አለ፣ እዛ ወስዶ እንዲያሰፍርልን። ስለዚህ እኔ ቆዩ ተለይ ይመጣሉ እያልኩ እያገርኩ ነው እንጂ ህዝቡ ሰላማዊ ሰልፍ አድርጎ እስከ ተወረዳ እስከ ዞን እስከ ክልል ድረስ እንሄዳለን በማለት አሁን ህዝቡ በንቅናቄ ተነስቷል።
በላይነህ አበበ እባላለሁ። የደጀን ወረዳ አደጋ መከላከል ቅድመ ማስጠንቀቅ ሂደት ባለሙያ ነኝ። ያው ተቋሙ እንደተባለው የሚሰራው ስራ ያሉ እንትኖችን ጎጦችን ይለያል። እንደ ወረዳችን 14 ቀበሌዎችን ይለያል። ለዚህ ይጋለጣሉ ተብሎ ያሰብናቸው በከፊልና ቆላማ የሆኑት ማለት ነው። እሱን ለይተን እቅድ አቅደናል። የ2015 ቅዳሜ ዕለት በ14 12 ሰዓት አካባቢ ዝናብ ጣለ። እዚህ የናኛት ላገኔ ቀበሌ ላይ ታች በረሃው ላይ እሱ ላይ ያው ሰብል በበረዶ ጤፍ፣ ባቄላ፣ በቆሎ፣ ሌሎችም የአትክልት ዘር እንትኖች ሰብሎችና ጤፍም አጠቃላይ የተወሰኑ በሙሉ ባይሆኑ የወደመበት ሁኔታ አለ። ይሄን ያህል ሄክታር ነው ተብሎ ባይነገርም መረጃ የተጣራ ስለሆነ ይሄን ያለበት ሁኔታ ነው ያለ። ቅድም እንዳልኩ በእቅዱ ታቅዷል የ2015 ቀጣይ ላይ አሁን ነገር እንደሚገጥም ነው የኛ ስጋት አለን። ኮሚቴውን እያጠናከርን እሱን ያው ቅድሚያ ምላሽ መስጠት ነው በእኛ ደረጃ የሚሆነው፣ ለሚመለከተው መረጃ ማድረስ ነው። የዚህኛው የሚሆነው በጣም አንገብጋቢ ነገር ካለ ትምህርት ቤቶች ላይ እንዲወጡ ማድረግ ነው ለጊዜው ዛሬ ያየነው ማለት ነው። ከዛ ውጭ ደግሞ ቅድም ልጆች ይሉት እንደነበር እንደሰማው ከላይ የገለባ የከብቶችን የሰዎችን ቢሆን የመዋጥ ነገር ማህበረሰቡ ያን ያህል ስለሆነበት እሱንም ነው ጊዜያዊ መፍትሄ የምናደርግ እና ሌላም ክልሉ አቅሙ ካለው ሰብል የተወሰነ እንግዲህ የሚለው ቢያንስ አንድ ወረዳ ለመረዳት ከ1500 በላይ መኖር አለበት ነው የሚል ምግብ ዋስትና መመሪያው። እሱ ልክ ካለ እሱን ደግሞ አይተን ሁኔታው እንደዛው ከክልል ተነጋግረን እሱ እርዳታ የሚመጣበት መንገድ ነው የምናመቻች።